ሰላም ጤና ይስጥልኝ ውድ የተከበራችሁና የተወደዳችሁ የኢኑካ ሚዲያ ቤተሰቦች እንደምን አላችሁ? ይህ ይኑካ ሚዲያ ነው። ለቻናሉ አዲስ የሆናችሁ subscribe በማድረግ የደውል ምልክቷን በመጫን ሁሌም የምንለቃቸውን ቪዲዮዎች በቀላሉ እንዲደርሱ ማድረግ ይችላሉ። ወደ ቪዲዮ ከመሸጋገራችን በፊት like በማድረግ ጀምሩም። የዜና ትንታኔ ሰዓታችን ነው። በመላው ዓለም የምትገኙ በሙሉ ይህንን ቪዲዮ like፣ share በማድረግ ለሌሎችም አዳርሱም። በኤርትራ የካቶሊክ ምዕመናን ከቤተ ክርስቲያን መታፈሳቸው ተገለጸም። የኤርትራ የጸጥታ ኃይሎች እሁድ ነሐሴ 29 2014 ዓ.ም ጠዋት ከአስመራ በስተደቡብ 80 ኪሎ ሜትር ርቀት ላይ በምትገኘው አክሩር መድኃኔዓለም ቤተክርስቲያን በመግባት አገልጋዮችና ጸሎት ላይ የነበሩ ወጣቶችን አፍሰው መውሰዳቸው ምንጮች ለዩኒካ ሚዲያ ገልጸዋል። ወታደሮች ቤተ ክርስቲያኑ ውስጥ ይገኙ ያገኟቸውን ዲያቆናትና መዘምራንን ጨምሮ ይዘው መውሰዳቸውን ይገልጻሉ። ከአንድ ወር በፊት ጀምሮ በደቡብ ዞን ኤርትራ የጸጥታ ኃይሎች ከሀገሪቱ ሰራዊት ከድተዋል፣ እንዲሁም እድሜያቸው ለብሔራዊ አገልግሎት ደርሶ ወደ ሳዋ አልሄዱም ያሏቸውን ወጣቶች እያፈሱ እየወሰዱ መቆየታቸው መዝገቡ ይታወሳል። ከሰራዊት ከድተዋል የተባሉትን ለመያዝ የተሰማሩት ወታደሮች ልጆቻቸው ያልተገኙት ቤተሰቦቻቸውን ከቤታቸው እንዲወጡ በማድረግ ቤታቸውን በራሳቸው ላይ ቆልፈው በመቆለፍ ወላጆቻቸው እንዲንገላቱ አድርገዋል ሲሉ ምንጮችም ተናግረዋል። የኤርትራ ሰራዊት በሰሜን ኢትዮጵያ የእርስ በርስ ጦርነት እየተሳተፈ ነው የሚል ክስ እየቀረበ ባለው በዚህ ወቅት በተለያዩ የአገሪቱ አካባቢዎች ከአሁን በፊት ታይቶ በማይታወቅ መጠን ወጣቶች እየታፈሱና ቤተሰቦቻቸው እየተንገላቱ እንደሚገኙ ለኢኑካ ሚዲያ ያነጋገርናቸው ስማቸው እንዲጠቀስ ያልፈቀዱ ምንጮች ገልጸዋል። ፍጹም የተባለ አካባቢው ተወላጅ የስርዓቱ ወታደሮች ልጆቻቸውን ከድተዋል ያሏቸውን ቤተሰቦች እንስሳቶቻቸውን ለግጦሽ እንዳይወጡ በመከልከል ብረት ውስጥ በረሃብ እንዲሰቃዩ ያደረጓቸው ነው ብለዋል። በቤተሰቦቻቸውና በእንስሶቻቸው ላይ የሚደርሰው መንገላታት ያላስቻላቸው በርካታ የሚፈለጉ ወጣቶችና የብሔራዊ አገልግሎት አባላት በፍላጎት እጃቸውን ለመንግስት እየሰጡ እንደሚገኙ ምንጮች ያስረዳሉ። አሁን በኤርትራ ሰራዊት እየተፈለጉ ካሉ አብዛኞቹ ከ10 ዓመት በላይ በሰራዊቱ ያገለገሉና መፍትሄ በማጣታቸው ልጆቻቸውና ቤተሰቦቻቸውን ለማገዝ ከሰራዊቱ የሸሹ እንደሆኑ ፍጹም ለይኑካ ሚዲያም ገልጸዋል። በተጨማሪ ለዓመታት አገልግለው ለመቋቋምና ኑሮ ለመምራት እድል ያላገኙት ልጆቻቸውና ቤተሰቦቻቸውን ለማገዝ ከገደብ የለሹ ወታደር ብሔራዊ አገልግሎት የሸሹ ኤርትራውያን በጦርነት የመሳተፍ ፍላጎት እንደሌላቸውም ይገልጻል። ምንም እንኳ የኤርትራ ሰራዊት በኢትዮጵያ ሰሜናዊ ክፍል ዳግም ባገረሸው እና እየተካሄደ በሚገኘው ጦርነት ላይ እየተሳተፈ ነው የሚል ክስ ቢቀነባበርበትም መንግስት ግን እስካሁን ያለው ነገር የለም። እንደ አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ያሉ የሰብአዊ መብት ተቆርቋሪዎች ድርጅቶች በኤርትራ ገደብ የለሽ ወታደራዊ አገልግሎት ለወጣቶች ፍልሰትና ሰብአዊ መብት ጥሰቶች ዋና ምክንያት እንደሆነም በተደጋጋሚ ሲገልጹ ይሰማል። የኤርትራ መንግስት በበኩሉ ከምዕራባውያንና በሰብአዊ መብት ተቋማት የሚሰነዘርበትን ትችት ከእውነት የራቀና ስም የማጥፋት ዘመቻ ነው በማለትም ያስተባብላል። ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ቤተሰቦች፣ ዛሬ በዚህ ዜና ትንተና አበቃውኝ። ነገ ወይም በሌላ ቀን በዚህ ቪዲዮ እስከምንገናኝ ደህና ሁኑልኝ። ይህ የኑካ ሚዲያ ነው። ለቻናሉ አዲስ ነው ያላችሁትንና መረጃው አልደረሰውም ላላችሁ ሰው share በማድረግ አዳርሱ።